መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬም እንደተለመደው የደማቅ ቅዳሜ ቁርስን በጣም ቆንጆ ፈታ እና የጾም ደግሞ pancake ከጾም እንቁላል ካለው የ normal ወተት ካለው የበለጠ ነው የሚወዱት ልጆች። ይሄንን በጣም ቆንጆ አድርገን ከነጭ ዱቄት ቤት ውስጥ ካለው ከ scratch ጀምሮ እንሰራለን ማለት ነው። ያንን ያልኩት ለምንድነው? ያው የሚሸጡ አሉ አይደለም የምንገዛቸውና የምንጠቀማቸው ለ pancake normal ኡን ዱቄት ተጠቅመን እንሰራለን። እንደምታዩት አሁን ሽንኩርት ከተፍኩኝ፣ ዘይት መጥበሻዬን ጋል አድርጌ ዘይት መጀመሪያ ጨመርኩኝ። ዘይቱን ትንሽ ጋል አደርገዋለሁ። ከዛ ሽንኩርቱን እጨምራለሁ። ቶሎ በፍጥነት እንዲደርስልኝ ነው ይሄንን የማደርገው። የሽንኩርቱንም ሽታ ትንሽ ይቀንስልናል። እንደዚህ ዘይቱን ጋል አድርገን ስንጨምር እንደምታዩት ሽንኩርቱን ጥብስ እናደርገዋለን። እንደዚህ በፍጥነት ይደርስልናል። እንደዚህ በደንብ ጠበስ እንዳለ በዘይቱ የፈላ ውሃ በጎን ሁል ጊዜ መጣዳችንን መርሳት የለብንም። ቲማቲሙ እንደምታዩት freezer ውስጥ የነበረ ነው። ከዛ ከፈላው ውሃ ላይ ዘይቱ ጋር ሲገናኝ ብስል ያደርገዋል። የፈላው ውሃና ዘይቱ አንድ ላይ እንደዚህ ሲሆን ብስል ያደርግልናል። ሽንኩርታችንን በፍጥነት መስራት ስንፈልግ እንደዛ ማድረግ እንችላለን። ትንሽ ሽንኩርት ሲሆን እንደዚህ እንደምታዩት ጥብስ ብሏል። ከዛ አንድ የሾርባ ማንኪያ እና ግማሽ የሾርባ ማንኪያ ተጨማሪ እጨምራለሁ ማለት ነው። በርበሬ ስንጨምር ሽንኩርቱ ድርቅ ያለም ከሆነ ስለሚቃጠልብን ትንሽ ውሃ መጀመሪያ በጣም የፈላ ውሃ ነው መሆን ያለበት መጨመር አለብን። እንደምታዩት አንድ ደቂቃ ራሱ እንደዚህ በደረቁ ስትጠብሱት በርበሬው በጣም ቆንጆ ቃና ይመጣዋል። ጣዕሙም ሽታውም ታሸቱታላችሁ። የፈላ ውሃ አሁን ጠብ እያደረኩኝ እየጠበስኩኝ ቲማቲሜን በጎን አዘጋጃለሁ ማለት ነው። ቲማቲም ቤታችን በዛ አድርገን ገዝተን እንዳይበላሽብንና እንደዚህ ለፍርፍር፣ ለወጥ፣ ለቲማቲም ሶስ ለመስራት ስንፈልግ freezer ውስጥ በረዶ ቤት የምንለው ውስጥ ታስቀምጡታላችሁ። አሁን ይሄንን ከ freezer ውስጥ አውጥቼ ውሃ ውስጥ ትጨምሩታላችሁ። ከዛ በቀላሉ ነው እንደዚህ ልጣጩ የሚላጥልን። በተጨማሪ እኔ በጣም ደስ የሚለኝ እንደዛ ማድረግ ስከትፈው በቀላሉ በረዶ ስለያዘ በቀላሉ ይከተፈኛል። ስከትፍ ሁለት ሶስት ቲማቲም በአንድ ላይ አንዱን ከትፌ ስጨርስ ወደ አንደኛው ሲሄድ ቲማቲሙ ውሃው እየፈሰሰ ከመክተፊያው ወደ ጎን እየፈሰሰ ያስቸግረኛል። እንደዛ ሲሆን ይሄኛው ግን በረዶ ያዝ አድርጎ የለቀቀ ስለሆነ እንደምታዩት ከሽ ከሽ እያለ ዝም ብሎ ምንም ውሃ አይወጣውም ማለት ነው። መጥበሻዬ ላይ እስኪጨምር እንደምታዩት ቲማቲማችንን ከሽንኩርት ቁሌት ከሰራነው ጋር በደንብ ያኛው ስለተቁላላ አሁን ቲማቲማችንን ጨምረን ሌላ ነገር የምንሰራው መጨረስ ያለብን ነገር ካለ እንግዲህ እንሄዳለን ማለት ነው ወደዛ። እዚህ ጋር እንደምታዩት ከላይ ደግሞ የሚነሰነስ ቲማቲም፣ ሽንኩርት፣ ቃሪያ እና ሎሚ፣ ቁንዶ በርበሬና ጨው የተቀመመ ያስፈልገናል። ስለዚህ እሱን ክትፍትፍ አድርጌ አዘጋጃለሁኝ። እዚህ ጋር ቁሌቱ በደንብ ሲንተከተክልን ዳቦውን ራስ እንዲያደርግልን በጣም ወፍራም መሆን የለበትም፣ እንደ ዳቦ መጠን ማለት ነው። ከዛ በመቀጠል ደግሞ ይሄን የመሰለ ቆንጆ pancake እንሰራለን። እንደምታዩት ልኬቱን በሙሉ screen ላይ ጽፌላችኋለሁ። ዱቄት all purpose flour እሱን እንነፋና እንጠቀማለን። 2 ከግማሽ ኩባያ አዘጋጅቻለሁ። እንደምታዩት አንድ የሾርባ ማንኪያ baking powder፣ ትንሽ ጨው እናደርጋለን፣ እንነፋዋለን። ጨውን ዳርዳሩን መጨመር ትችላላችሁ። ዱቄቱን መንፋት ጥሩ ነው፣ ቆንጆ pancake እንዲሆንልን ማለት ነው። ከዛ 3 የሾርባ ማንኪያ ስኳር ጨምሬያለሁኝ። ሳደርገው ያያችሁኝ አይመስለኝም፣ ካሜራዬን on አላረኩም። ከዛ እንቀላቅለዋለን። አንድ የሻይ ማንኪያ ቫኒላ፣ 3 ደግሞ የሾርባ ማንኪያ ዘይት እንጨምራለን። በጣም ቆንጆ pancake ነው። ይሄንን pancake ከ normal ኡ በላይ ነው የሚወዱት። በቃ ይሄ እንቁላል ካለው በላይ ይሄኛውን ይወዱታል። ከ scratch የምሰራውን ይወዱታል። የሚገርማችሁ 3 ኩባያ የ almond ወተት ነው እኔ የተጠቀምኩት። የፈለጋችሁትን normal ወተት፣ የሶያ፣ እንደ ቤታችንና እንደምንፈልገው። ከዛ በደንብ አድርገን እንቀላቅለውና የዚህ አይነት ሊጥ፣ የ pancake አይነት ሊጥ ማለት ነው። እንግዲህ ውፍረትና ቅጥነቱ እንደዚህ ላላ ያለ ሲሆን ቆንጆ ይሆንልናል። ይሄንን እስከምሰራ ድርቅ ብሎ ምጥጥ አድርጓል ውሃው። እዚህ ጋር ቅንስ ማድረግ አለባችሁ። ቲማቲም ሶሳችን ማለት ነው፣ ቁሌታችን። ከዛ ውሃ እሱንም ጨምርበታለሁ። ከለስ አድርገውና ይንተከተካል በጎን። እዚህ ጋር ደግሞ pancake ኤን አሁን በጎን እጨርሳለሁ ማለት ነው። እንደምታዩት መጥበሻ ጋል አድርጌ ዘይት ጨመርኩበት። እሱም እሳቱን ቅንስ ማድረግ አለብን። እሱን እሳቱን ቀንሼ ትንሽ መጥበሻው ጋል እስከሚል እዚህ ጋር የከለስኩት ደግሞ ደርሷል። ጨውን እቀምሳለሁ ማለት ነው። ያንኛውን እዚህ መጥበሻዬ ስለጋለ መጋገር እጀምራለሁ። እሳታችንን ቅንስ ነው አድርገን ነው እዚህ ጋር መስራት ያለብን ማለት ነው። Pancake ነው፣ ውስጡ ሊጥ ሆኖ ከላይ እንዳይቃጠል ቀስ ብሎ ነው መብሰል ያለበት። አያርብንም። በጣም ውስጡ ቆንጆ ሆኖ ይበስላል ማለት ነው። እዚህ ጋር ውሃ ወፈረ ብላችሁ ካሰባችሁ፣ እንደኔ ወፈረ ብዬ ስላሰብኩና በዛም ያለ ስለምሰራ፣ ዳቦውንም oven አስገብቼ ስላስወጣሁት ስለወጣ ራስ ትንሽ እንዲያደርግልኝ ላላ አረገዋለሁ ማለት ነው። ቁንዶ በርበሬና ጨዌን እቀምምና ቀምሳለሁኝ። እሱን ጨረስኩኝ ማለት ነው። በቃ ይሄንን ጨረስኩኝ። በደንብ ከተንተከተከ በኋላ አሁንም ቅመሙ ወደ ጎን አደርጋለሁ። እዚህ ጋር ቅድም የከተፍኩት ሽንኩርት፣ ቃሪያ፣ ቲማቲም አለ። ጨውና ቁንዶ በርበሬውን ቀምሜ ሎሚ ላዩ ላይ አደርግበታለሁ። ይሄንንም እቀላቅላለሁ። መቼም እንዴት የሚጣፍጥ ቁርስ እንደሆነ ይሄ ቁርስ ልነግራችሁ አልችልም። ዳቦ በቲማቲም ተከትፎ ቲማቲም ቁርጥ በዳቦ በልታችሁ ታውቁ ከሆነ በጣም ነው የሚጣፍጠው። እንደዛ እንደዛ እንደማለት ነው። ደስ ይላል። ይኸው pancake ኣችን ቀስ ብሎ ከላይ አይን ነገር አውጥቶ ምጥጥ ሲያደርግ እንገለብጠዋለን ማለት ነው። በቃ ይሄንን እንግዲህ እንደዚህ እያረኩኝ እኔ በመሃል እንደዚህ ሌላ ስራዎችን እየሰራሁ፣ ዳቦ እንደዚህ ጠንከር ያለ ዳቦ መሆን አለበት። በጣም ዝም ብሎ አይነት ዳቦ ከሆነ ይቦካብናል። ጠንከር ያለ ዳቦ ቢሆን ጥሩ ነው። Pancake ኤን በጎን እየመጣሁ እየገለበጥኩ ምን እያልኩ እዚህ ደግሞ ይሄንን እቀላቅላለሁ። እቃ የምናስተካክለው ካለ እየሰራን pancake ኣችንን እንጨርሳለን ማለት ነው። ማጣጠብ ያለብን፣ ቡና የምናቀራርብ ከሆነ ይሄንን ዳቦውን ግማሹን አድርጌ ሶሱን ግማሹን ከላይ መነስነስ፣ ከዛ ደግሞ የቀረውን ዳቦ አድርገን ከላይ መነስነስ ነው። ከማብኳካት እንቀላቀላለን ብለን እንትን ከማለት በደንብ አድርገን ነስንሰን ከዛ ግማሹን ደግሞ ዳቦ አድርገን አሁንም ከላይ ካደረግነው እኛ ሌላውን ነገር እስክናስተካክል ራስ ይላል። የሚገርማችሁ በጣም ቆንጆ ነው የሚሆነው ከመቀላቀል ይልቅ። እኔ ምንም አልቀላቀልኩም፣ እንደዚህ አደረግኩኝ። ግማሹን ሶሱን በደንብ በጣምም ያልቀጠነ በጣምም ያልወፈረ አድርጋችሁ፣ ዳቦ ደግሞ መጠጥ ያለ ቆንጆ ዳቦ ከሆነ በጣም ቆንጆ ነው የሚሆነው። እንደምታዩት ሶሱን በደንብ አድርጌ ከዳር እስከ ዳር በደንብ አደርግበታለሁ። ቁጭ እናደርገዋለን። እየቀዘቀዘ ራስ እያለም ትንሽ የተወሰነ ነው የሚርሰው። ይሄ ሎሚ ያለው ራሱ ይሄ በጣም ቆንጆ ነው የሚያደርገው። ከፈለጋችሁ እዚህ ላይ የወይራ ዘይት ጠብ ማድረግ ትችላላችሁ። እኔ ግን ሶሱ ስላለ ብዬ አላደረኩበትም። ከፈለጋችሁ ግን ይሄም ራሱ በጣም ቆንጆ ነው። Pancake ኤንም እየጨረስኩ ነው። ዋናውን ቁርሴንም አዘጋጅቻለሁ እንደምታዩት ጨረስን ማለት ነው። Pancake ኡን እያንዳንዱን መስጠት ትችላላችሁ። እኔ ግን በቃ ልክ እንደ ኬክ ነው እየቆረስኩኝ የሰጠኋቸው። በጣም ደስ ይላል። እንደዛም ሲሆን ራሱ fruit፣ ያለንን fruit መጠቀም እንችላለን። የፈለግነውን fruit ያደምቃል፣ ያሳምራል እንደምታዩት። ከዛ syrup ኤን አረጋለሁ። ስኳር በጣም ብዙ አይደለም መጀመሪያ የጨመርኩት። ስለዚህ የተፈጨ ስኳር እንደዚህ ለከለርም ለጣዕምም እጨምርበታለሁ። እንዴት እንደሚያምር እዩት። በጣም ቆንጆ pancake ነበር የሰራሁት። በጣም ነው ልጆች የሚወደዱት፣ በደንብ ነው የበሉት።
ከዛ ቡናችንም ቀራርቧል። ፈታችንም ይኸው እንደምታዩት ደርሷል። ጾም ካልሆነ እንግዲህ እዚህ ላይ እርጎ ራሱ ማድረግ ይቻላል ማለት ነው። በጣም ቲማቲሙ ከሎሚው ጋር ሆኖ ከሽንኩርቱ ጋር ዳቦ ከቁሌቱ ጋር ያለው ጣዕም ልነግራችሁ አልችልም። በቃ ልጆቹ ራሱ ወደውት እንዴት እንደበሉት በቃ። እና ፓንኬኩንም እንደዚህ ቁርስ እያደረኩኝ ወደ ውስጥ እንግዲህ ሽረፑ እና ጣፋጩ ስኳሩ ስለማይገባ ለእያንዳንዱ ሰው ስትሰጡ ሽረፕ ላዩ ላይ ማድረግና ስኳርም ነስነስ ማድረግ አትርሱ። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ ከእንደገና እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሞክሩት። በጣም ቆንጆ ለቁርስ ለመክሰስ የሚሆን ነው። ቪዲዮን ከወደዳችሁት ደግሞ like ማድረግ አትርሱ። ለሌሎች ሰዎችም በደንብ እንዲደርስ share ማድረግ አትርሱ። Comment ማድረግ አትርሱ። ስለምታበረታቱኝ፣ ስለ ጨርሳችሁ እስከ መጨረሻም ስለተከታተላችሁኝ በጣም አመሰግናለሁኝ። መልካም ቅዳሜና እሁድ፣ መልካም የእረፍት ቀን ይሁንላችሁ። መልካም ጊዜ። ቻው።